بسم الله الرحمن الرحيم. الحمد لله نحمده ونستعينه ونستغفره ونعوذ به من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ኢንሻአላህ የዛሬው የሐያ ንግስቶች ክፍል 4 ፕሮግራማችን ኢንሻአላህ ይዤላችሁ ቀርብ ያለሁኝ ማለት ነው። በዛሬው ፕሮግራማችን እንግዲህ የምናየው ትምህርታችን አዲለቲል ቁርአን፣ ፊትን ለመሸፈን ግድ ለመሆኑ ቁርአናዊ ማስረጃዎችን የምናይበት ፕሮግራማችን ነው ማለት ነው ኢንሻአላህ። እንግዲህ በዋናነት ይህ ዲን እንደ መረጃ፣ እንደ ማስረጃ፣ እንደ መመሪያ አድርጎ የሚጠቀመው ቁርአንና ሐዲስን ነው። ቁርአንና ሐዲስ ልዩ መመሪያዎቻችን ናቸው። ምንም ነገር ሳንቀናንስ፣ ወደ ስሜታችን አምጥተን ሚዛን ላይ ሳናስቀምጥ ሙሉ በሙሉ የምንተረጉማቸው፣ ወደ ስራ የምናስገባቸው ትልቅ መመሪያዎችን ናቸው ማለት ነው ኢንሻአላህ። እስልምና ሲባል ዝም ብሎ ምላስ ላይ ያቀላጠፍን በ lip service ነት የምንናገረው ብቻ አይደለም። በጣም ትልቅ ተግባርን የሚጠይቅ ጉዳይ ነው። وذلك بتمام الذل والخضوع له تبارك وتعالى بامتثال أوامره واجتناب نواهيه። ይሄ ነው የሚጠበቀው። ለእስልምና ዝቅ ብለሽ የተዋረድሽ መሆን አለበት። ሒጃብ በመልበስሽ፣ ኒቃብ በመልበስሽ ለእስልምና እጅ ሰጥተሻል። ይሄን ነው ልታስብ የሚገባው እህቴ። ይሄንን ነው ውስጣችን ሊሰርጽ የሚገባው ማለት ነው። ስለዚህ ሁሌም መረጃዎቻችን ቁርአንና ሐዲስ እንደሆኑ ልናውቅ ይገባል ማለት ነው። እንግዲህ የተለያዩ የቁርአን አያዎች ቀርበዋል ማለት ነው በመረጃነት አንዲት ሴት ሒጃብ ዋጂብ እንደሆነባት ሊያስረዱ የሚችሉ የቁርአን አያዎች አሉ። የመጀመሪያው አያ እንግዲህ በሱረቱ ኑር አንቀጽ 31 ላይ የተጠቀሰው ነው። ቀውሉሁ ተዓላ ወቁል ሊልሙእሚናት የግዱድነ አብሷሪሂን፣ ለምእመናት በላቸው ይላል። ሲጀምር ለምእመናት ነው ያለው። እየተነጋገርንም ያለነው ኢማን ካለው ሰው ጋር ሊሆን ይገባል ማለት ነው። ሒጃብን ልትለብስ የምትችለው ኢማን ያላት ስለሆነች ማለት ነው። ወቁል ሊኒሳ አላለም፣ ለሴቶች በላቸው አላለም። ወቁል ሊልሙእሚናት፣ ለእነዚያ ሴት አማኞች፣ እምነት ትክክለኛ ኢማን በትክክል እስልምናን የምንታምኝበት ከሆነ አዳምጪኝ ይሄን ትምህርት። ወቁል ሊልሙእሚናት የግዱድነ ሚን አብሳሪሂን፣ አይኖቻቸውን ስበሩ፣ አይኖቻቸውን ሰበር አድርጉ በላቸው። ይህ ትልቅ ትዕዛዝ ነው እህቴ። ተሸፍነሽም ቢሆን መሆኑን ልብ በይ። አይን እንዲሰበር ልዩ ትዕዛዝ መጥቷል ከአላህ ማለት ነው። ከዚያ ምን አለ? ወየሕፈዝነ ፉሩጀሁን፣ ብልቶቻቸውንም እንዲጠብቁ ንገር፣ አስተላልፍ፣ እዘዛቸው። ይሄ አምር ነው እህቶቼ። ብልት ከሐራም ሊጠበቅ ግድ ይለዋል፣ ከዚና ስቲምና masturbation በማድረግ በራስሽ መርካት አትችይም፣ ሐራም ነው። የሴክስ ፊልም እያየሽ ራስሽን ልታረኪ አትችይም፣ ብልትሽን ልትጠብቂ ይገባል። ሐራም ንግግር እየተናገርሽ ስሜት ውስጥ እየገባሽ ወደ መጥፎ ሁኔታ ልትገቢ አይገባም። ብልትሽን መጠበቅ ይኖርብሻል። ይሄ ነው እኮ just direct ዝሙቱን ብቻ አይደለም፣ ወሳኢሎችም ولا تقربوا الزنا አይደል ያለው፣ ወደዚያ የሚያዳርሱ ነገሮች ሁሉ ዝግ ሊሆኑ ይገባል። ከዚያ ምን አለ አላህ? አይናችሁን ስበሩ፣ ብልቶቻችሁን ጠብቁ ካለ በኋላ ولا يبدين زينتهن ውበታቸውን ጌጦቻቸውን ግልጽ አያድርጉ። ውበትሽ በዋናነት የቱ ነው? አንቺ እህቴ እንደው ይህንን በግልጽ መነጋገር እንችላለን። ዋናው ውበትሽ የቱ ነው? እግርሽ ነው? እጅሽ ነው? ጸጉርሽ ነው? ወላሂ አቅል ያለው ሰው ይመልሰዋል። ይሄን ፊትሽ ነው፣ ፊትሽ ነው እህቴ። ይሄንን ምንም ልንሳሳተው አይገባም ማለት ነው። ማንኛውም አይስተውም ይሄን። ولا يبدين زينتهن إلا ما ظهر منها። እንግዲህ በራሱ ጊዜ ግልጽ የሆነው ሲቀር ተሸፍናለች፣ ኒቃብ ለብሳለች። ኒቃቡን ስትለብሰው ግን በጣም ያምርባታል። ትልቅ ውበት አላበሳት። ያንን መደበቅ አትችልም፣ መሸፈን አትችልም። ያንን መዕፉ ናት፣ ችግር የለውም። ነገር ግን መሸፈን የሚገባውን ነገር ተሸፍን፣ ግልጽ አታድርግ ነው። ልብሱ በራሱ የሚያመጣው ውበት ያ ሌላ ጉዳይ ነው፣ ችግር የለውም። እዚህ አላህ እስቲስና አድርጎልናል። ኢላ ማ ظهረ ሚንሃ፣ ኢላ ማ አዝሀርነ ሚንሃ አላለም። ኢላ ማ አዝሀርነ ቢል ኖሮ አንቺ ራስሽ ግልጽ ምን ታደርጊው ተብሎ ይተረጎም ነበር። ፊትሽን እየተበጃጀሽ ወርቅ እያደረግሽ ምናምን አንቺ ምን ታሳየው ነገር ያ ኢላ ማ አዝሀርነ ሊሆን ነበረ። ፈጻሚ አንቺ ትሆኛለሽ። ኢላ ማ ظهረ ሚንሃ ማለት ከአንቺ ቁጥጥር ውጭ ነው። በራሱ ጊዜ ይፋ የሆነ ውበት ነው። በዚህ አትጠየቂም። ብቻ አንቺ በሂጃቡ በኒቃቡ ሐቁን መስፈርቱን አዳቡን ጠብቀሽ ልበሺ። ይህንን ካደረግሽ በኋላ የሚንጸባረቅ ሌላ ውበት ተጠያቂ አይደለሽም እህቴ። ስለዚህ ውበቶቻችሁን ደብቁ አለ። ግልጽ የሚሆነው ሲቀር በራሱ ጊዜ አለና ወልየድሪብነ ቢኹሙሪሂነ ዐላ ጁዩቢሂን፣ አንገቶቻቸውን ወይም ደረቶቻቸው ላይ ሻርፕ ጣል ይልበሱ ይልቀቁበት አለ። ወልየድሪብነ ጣል ያድርጉ፣ ይልበሱ፣ ይልቀቁት፣ ቢኹሙሪሂነ በሻሾቻቸው፣ ዐላ ጁዩቢሂን እዚህ ደረቶቻቸው አንገቶቻቸውን አለ። እንግዲህ ኺማር ማለት አንዲት ሴት ጸጉሯን የምትሸፍንበት ሻርፕ ጨርቅ ነው። ያንን ሻርፕ እንግዲህ ወደ ታች ትልቀቀውና ደረቷን ይሸፍን አንገቷን ይሸፍን ከተባለ በዚህ ሂደት ማን ይሸፈናል ማለት ነው? ፊት ይሸፈናል። እባካችሁ ልትረዱ ይገባል እህቶቼ። ወላሂ ቀልቦቻችን ላይ በሽታ ያለብን እህቶች ብዙ ችግሮችን እየፈጠርን ነው በራሳችን ላይ። አላህ ሂዳያ ይስጠን፣ አላህ ሂዳያ ይስጠን። በግልጽ ፊታችሁን ሸፍኑ የሚል መረጃ አንጡ የምትሉ ከሆነ ተሳስታችኋል። ወላሂ ዙሁር 4 ረክዓ ነው፣ ተሸሁደል አወል ይህን ቅሩ ይህን አድርጉ የሚል ቁርአን ላይ መጥቷል እንዴ? እስቲንባጥ እየተደረገ ነው። ነብዩ ዓለይሂ ሰላቱ ወሰላም አፈጻጸሙን እየነገሩን ነው የምንተገብረው ማለት ነው። አላህና ረሱል የሆነ ነገር ካስተላለፉ በዚያ ጉዳይ ላይ የራስን ስሜት ተከትሎ እንዲህ መሆን አለበት፣ ምርጫው እንዲህ መሆን አለበት የምንል ከሆነ ወላሂ ትልቅ ስህተት ውስጥ ነው የምንገባው ማለት ነው። ይሄው ተናገረ እኮ ውበቶቻቸውን ሸፍኑ አለ። ትልቁ የሴት ልጅ central beauty፣ ትልቁ የውበት ማዕከል ማን ነው? ፊት ነው። ይታወቃል። ይቺ ልጅ እንዴት ነች ስንል እኮ ውበቷ እንዴት ነው ስንል ሁሌም መጀመሪያ የምናስበው ማንን ነው? ፊቷን ነው። ፊቷ ላይ ቆንጆ ከሆነች የፀጉር ጉዳይ የሌላ ሰውነት ጉዳይ ከግምት ውስጥ አይገባም። ምናልባት እጅግ የተጋነነ ችግር ካልሆነ በቀር ማለት ነው። ስለዚህ ወለየድሪብነ ቢኹሙሪሂነ ዐላ ጁዩቢሂነ ወላ ዩብዲነ ዚነተሁነ፣ ይህንን ውበታቸውን ይህንን ጌጣቸውን ውበታቸውን አይግለጡ። ለነማን ሲቀር? ኢላ ሊቡዑለቲሂን ለአባቶቻቸው፣ ለባሎቻቸው፣ ቡዑለቲሂን ለባሎቻቸው ሲቀር ችግር የለውም ነው። አው አባኢሂን ለአባቶቻቸው፣ አው አባኢ ቡዑለቲሂን ለባሎቻቸው አባት፣ እነዚህ ችግር ስለሌለው ማለት ነው። መሕረሞች ስለሚሆኑ እነዚህ ፊት ልትገለጭ ትችላለሽ ማለት ነው። አው አብናኢሂን ልጆቻቸው ፊት፣ አው አብናኢ ቡዑለቲሂን የባሎቻቸው ወንድ ልጆች ፊት ብትገለጥ ችግር የለውም። ይህንን ውበቷን ግልጽ ብታደርግ፣ አው ኢኽዋኒሂን ወንድሞቻቸው፣ አው በኒ ኢኽዋኒሂን የወንድሞቻቸው ወንድ ልጆች፣ አው በኒ አኸዋቲሂን የእህቶቻቸው ወንድ ልጆች፣ አው ኒሳኢሂን ወይ ሴቶቻቸው ጋር፣ አው ማ መለከት አይማኑሁን ወይም በእጆቻቸው ባሉ ወንድ ባሪያዎች እነዚያ ፊት ብትገለጥ ችግር የለውም። ሌሎች ፊት ግን ሐራም ነው እየተባለ ነው። እንደዚሁም ገይሪ ኡሊል ኢርበቲ ሚነ ሪጃል የተቃራኒ ጾታ ፍላጎት የሌላቸው ወንዶች። እንግዲህ በተለምዶ አንዳንድ ሰዎች አሉ እንግዲህ ታቢዕ አው ታቢዒን ማለት ተቀማጭ ሆኑ እኛ ቤት ለረዥም ዘመን እኛ ቤት ኑረው የወላጆቻችን ዘመዶች ሊሆኑ ይችላሉ። ከእርጅና ጋር ተያይዞ ከበሽታ ጋር ተያይዞ ምንም አይነት የተቃራኒ ጾታ ፍላጎት የሌለባቸው ሰዎች ከሆኑ ዘመዶቻችንም መሕረሞቻችንም ባይሆኑ እነሱ ፊት መግለጥ እንችላለን ማለት ነው። አንዳንድ በምንሰራበት ቦታም ላይ እንግዲህ ታላላቅ ሽማግሌዎችን የምንኸድምበት ሂደት ኖሮ እነሱ ፊት ብንገለጥና ምንም አይነት ስሜት የሌለባቸው የስኳር በሽታ፣ ደም ግፊት፣ ከፍተኛ በሽታ ውስጥ ያሉ ሰዎችን ተገልጠን ብንኻድማቸው ችግር የለም ማለት ነው ኢንሻአላህ። ወይም ደግሞ አው الطفل الذين لم يظهروا على عورات النساء የሴቶችን ሀፍረተ ገላዎች የማይለዩ ህፃናቶች ፊትም ብንገለጥ ችግር የለውም ውበታችንን ግልጽ ብናደርግ። ወላ የድሪብነ ቢአርጁሊሂነ በእግሮቻቸው አይምቱ። ልብ በሉ፣ መሬቱን ቀጭቆ አታድርጊ። ሊዩዕለመ ማ ዩኽፊነ ሚን ዚነትሂን የተደበቀው ውበታቸው እንዲታወቅላቸው መሬቱን አይምቱ፣ missed call አያድርጉ ይለናል። አላህን ከለከለ። እግር ላይ ያለው ውበትን ይፋ እንዳታድርጊ ከለከለ። እግር ላይ የተከለከለ እንዴት ፊት አይከለከልም? ከእግር ውበትና ከፊት ውበት ማን ይበልጣል? ይህን ማመዛዘን እኮ ነው እህቶቼ። መረዳት እውቀት ማለት ይሄ እኮ ነው። አላህ ለጥበቡ ነው ይህን ያደረገው። ትምህርት ቤት ላይ መምህሩ እጅ በደረት ጸጥ በሉ መሳቅ አይቻልም ካለ ማውራት ይፈቀዳል እንዴ? ማውራት የበለጠ ይከለከላል ማለት ነው። እንደዚያ ነው የምንረዳው እኮ። ልክ እዚህም አላህ እግር ላይ ያለን ውበት በንግግሮቻችን ላይ መለሳለስ እንዳናመጣ ከከለከለ የፊት ውበት መሸፈኑ ምንም ጥርጥር የለውም ማለት ነው። ይሄን ነው ግንዛቤ ውስጥ ልንወስድ የሚገባው። ስለዚህ ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂን ወቱቡ ኢለላሂ ጀሚዓ፣ ወደ አላህ ሙሉ በሙሉ ጥቅልል ብላችሁ ተውበት አድርጉ ይለናል። ምናልባት እስከ ዛሬ ድረስ ያልተሸፈናችሁ ካላችሁ፣ ሂጃባችሁን በትክክል የማትለብሱ ካላችሁ፣ ሐያ የሌላችሁ ካላችሁ አሁን ላይ ወደ አላህ ጥቅልል ብላችሁ ተመለሱ። አዩሃ ልሙእሚኑን ለዓለኩም ቱፍሊሑን፣ ስኬታማ ትሆኑ ዘንዳ ከአላህ ምህረትን ታገኙ ዘንድ እባካችሁን ወደ አላህ ተመለሱ፣ ጸጸት አድርጉ፣ ተውብቱ ይለናል። እህቶቼ እንዴት ነሽ አንቺ? ከዚህ ከቁርአን አኳያ ራስሽን አስገቢና መዝኝ። ይሄ ነው ሒጃቦቻችንን በዚህ አይነት መልኩ ነው ልንለብስ ልናስተካክል የሚገባው ማለት ነው። أن الله تعالى أمر المؤمنات بحفظ فروجهن والأمر بحفظ الفرج أمر به وبما يكون وسيلة إليه። ይሄ ነው እንግዲህ አላህ ስብሓነሁ ወተዓላ ሙእሚኖችን አዟል፣ ሴት ምእመናትን ምን ብሎ? ብልቶቻችሁን ጠብቁ። والأمر بحفظ الفرج أمر به وبما يكون وسيلة إليه። ወደ እሱ የሚያሳድዱ ወደ እሱ የሚወስዱ ጉዳዮችም እንዲሸፈኑ ይፈልጋል። ولا يرتاب العاقل أن من وسائله تغطية الوجه። ብልቶቻችንን ከምንጠብቅባቸው መንገዶች አንዱ ደግሞ ፊትን መሸፈን ነው። ፊትሽን ሳትሸፍኚ የአጅነቢይን ፊትን አቋቋማለሁ፣ ሱብሓነላህ፣ አይሰራም። ወላሂ እህቶቼ አይሰራም፣ አይሰራም። ወላሂ ይሄ በጣም እየተሳሳትን ነው የሚሆነው ማለት ነው። ለምንድን ነው የሚሆነው? ሊአነ ከሽፈሁ ሰበቡን ሊነዘሪ ኢለይሃ ወተአሙሉ መሐሲነሃ ወተለዙዙ ቢዛሊክ። ያንን እያየ አጅነቢዩ ፎቶ ስትልኪለት የሆነ ነገር ስታደርጊለት አንቺን ሲያይ ውበትሽን እያደነቀ እየተማረከ ተለዙዝ ያገኛል፣ እርካታ። ሸህዋ እየቀሰቀሽበት ነው፣ ወደ መጥፎ እየወሰድሽው ነው ማለት ነው። ስለዚህ በቅድሚያ ብልቶቻችንን ለመጠበቅ ከፈለግን አይኖቻችንን መስበር፣ ፊቶቻችንን መሸፈን ግድ ይለናል ማለት ነው ኢንሻአላህ። ሌላው ሁለተኛው የቁርአን ደሊላችን الدليل الثاني قوله تعالى والقواعد من النساء አለ። እቤት ተቀማጭ የሆኑ አሮጊት ባልቴቶች አለ አላህ ከሴቶች من النساء اللاتي لا يرجون نكاحا ትዳርን የማያስቡ ትዳርን የማይፈልጉ ሴቶች አለ። ምን አይነት ሴቶች? ታላላቅ ሴቶች፣ እድሜያቸው የገፉ አሮጊት ሴቶች። ፈለይሰ ዐለይሂነ ጁናሑን በእነሱ ላይ ወንጀል የለባቸውም አለ አላህ። አን የደዕነ ቲያበሁን ልብሶቻቸውን ሊቀንሱ፣ ገይረ ሙተበሪጃትን ቢዚነቲን ነገር ግን እስቲስና አደረገ። አለቅጥም እየተበጃጀች እንድትወጣ አይደለም አሮጊቷ እርቃኗን በስመ ፍቃድ ይችን ፍቃድ አገኘሁኝ ብላ ራሷን አራቁታ እንዴት አይደለም። ሙተበሪጃት መሆን የለባትም። ነገር ግን አለ አላህ ይህንን ፈቀደና ግን የተሻለውን ደግሞ ጠቆመ። ወአን የስተዕፊፍነ ኸይሩን ለሁን አላህን ቢፈሩ ግን ቢጠበቁ በዚያው በነበሩበት አሕዋል ኒቃባቸውን ሒጃባቸውን ለብሰው ቢቀጥሉ የተሻለ ነው አለ። አላሁ አክበር። ወላሁ ሰሚዑን ዓሊም አላህ ሰሚም ተመልካች የሆነ ጌታ ነው። የምትፈጽሚውን ይህን ፍቃድ መሰረት አድርገሽ የምትሰሪውን ስራ የሚያይ ተመልካች የሆነ ጌታ ነው ይለናል በሱረቱ ኑር አንቀጽ 60 ላይ ማለት ነው። እዚህ ላይ ጥንቃቄ ልናደርግ ይገባናል እህቶቼ። ይሄ ቁርአን አያ ብዙ ነገር ያስረዳናል። ረጅም እድሜ ኑረው ወደ እርጅና ዘመን ላይ የገቡ እናቶቻችን ሂጃቦቻቸውን ማውለቅ ይችላሉ በሚል እየተተረጎመ ወደ እርቃንነት የምንወስድ አለን። ይሄ በጣም ስህተት ነው። ልብስ መቀነስ ነው የሚችሉት። ልብስ መቀነስ ማለት ለምሳሌ ኒቃቡን ማውለቅ ይችላሉ። እጆቻቸው ሊታይ ይችላል፣ እግሮቻቸው ሊታይ ይችላል። አበቃ። ከዚህ ውጭ ሌላ የተፈቀደ ነገር የለም። ጸጉሬን እያሳየው እሄዳለሁ፣ ጉርድና ሸሚዝ ለብሼ እሄዳለሁ የሚሉ እናቶች ስህተት ነው። ይሄ ቅርጾቻቸውን እያሳዩ ተራቁተው እንዳይሄዱ ይፈለጋል ማለት ነው። ግን የተሻለው ወአየስተዕፊፍነ ኸይሩን ለሁን፣ ነገር ግን በዚሁ ጥብቅነታቸውን ቀጥለው ቢሄዱ የተሻለ ነው ይላል አላህ ሱብሓነሁ ወተዓላ። ወለይሰ አልሙራዱ ቢወድዕ ቲያቢ አን የብቂነ ዓሪያትን ካሲያት። ልብስ መቀናነስ ይችላሉ፣ ማውለቅ ይችላሉ የሚለው ሐሳብ ራቁታቸውን ይሄዳሉ ማለት እንዳልሆነ ሁላችንም ግንዛቤ ልንይዝ ይገባል ማለት ነው። ወኢነማ አልሙራዱ ወድዑ ቲያቢ አለቲ ተኩኑ ፈውቀ ድርዕ ወነሕው ሚማ ላ የስትሩ ማ የዝሀሩ ጋሊበን ከልወጅህ ወልከፈይን እነዚህ ላይ ነው።
ከቀሚስ በላይ ከሂጃቡ ከጅልባቡ በላይ ላይ የሚለብሱትን ልብስ መቀነስ ይችላሉ። አጅነቢይ ፊት ፊቶቻቸውን እጆቻቸውን ሊገልጡ ፍቃድ አላቸው ነው እንጂ እራቁታቸውን ይሄዱ ይችላሉ እንዳልሆነ ሁላችንም ልንይዘው ይገባል ማለት ነው። እንግዲህ ይሄ አያ ምን ያስረዳናል ማለት ነው? ሂጃብ በሴት ላይ ዋጅብ መሆኑን ይነግረናል ማለት ነው። ዒፋን ፈልገው ጥብቅነትን ፈልገው ቢሄዱ የተሻለ ነበር እያለ ነው። እንግዲህ ወጣትንማ እንዴት ብሎ ይንገርሽ እህቴ? ከዚህ ከመፍሁሙ ብዙ ነገር ትማሪያለሽ። አሮጊቶች ላይ አላህ ሱብሓነሁ ወተዓላ ይህንን እጅግ ጥብብ ያለ ውሳኔ የወሰነ፣ ወጣቷማ እንዴት ይሁን ውሳኔዋ? አንቺ ላይ ምን አይነት ውሳኔ ቢወሰን ደስ ይልሻል እህቴ? እየተቀባባሽ ሱሪ እየለበሽ ፀጉርሽን እየሄድሽ እንዲፈቀድልሽ ትፈልጊያለሽ? አላሁ አክበር። ይሄ ስህተት ነው ማለት ነው። ይሄ የቁርአን አያ በሰፊው ይደልለናል ማለት ነው። የሴት ልጅ ውበት ሙሉ በሙሉ መሰተር እንዳለበት ማለት ነው። እነዚያ ስሜት ትዳር የሌላቸው መቼም ያው ኒካህ የግድ ስሜትን አንዱ የምናረካበት ሂደት በመሆኑ ኒካህ የማይፈልግ ሰው ስሜት የለውም ነው። ወጣቶችማ ሱብሃንአላህ ምን ሊጠበቅብሽ ነው ካንቺ ማለት ነው? ተሸፍነሽም ፊትናውን በተከላከል ነው። ተሸፍነሽ ራሱ እንኳን እርቃንሽን ወጥተሽ ማለት ነው። ስለዚህ እባካችሁን እህቶቼ አትታለሉ። ምናልባት ቀልቡ ላይ በሽታ ያለበት ሰው ቁርአን ላይ ያለ ማስረጃ እንጂ ቃል በቃል ሴት ልጅ መሸፈን አለባት የሚል እንደዚያማ ካለ ሱብሃንአላህ ሌላ ችግር እየፈጠረ ነው፣ ትልቅ በሽታ እያመጣ ነው ማለት ነው። ቁርአኑ ላይ ባይገለጽ እንኳ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ከነገሩሽ ምንም ምርጫ ያለሽም እህቴ። ኢንሻአላህ የሐዲስ ማስረጃዎችንም በስፋት እንመጣባቸዋለን። ዛሬ ላይ ቁርአን ላይ ነው ትኩረታችን ኢንሻአላህ። ሌላው ኢንሻአላህ ሶስተኛው ማስረጃችን የሚሆነው ከቁርአን ላይ በሱረቱል አሕዛብ አንቀጽ 59 ላይ የተጠቀሰው አያ ነው። ምን ይላል? ያ አዩሃ ነቢዩ፣ አንተ የአላህ ነቢይ ሆይ፣ አንተ ነቢይ ሆይ፣ ቁል ሊአዝዋጅከ፣ ለሚስቶችህ በላቸው፣ ወበናቲከ ለልጆችህም፣ ወኒሳኢል ሙእሚኒን ለምእመናት ሴቶችም። እዚህ ውስጥ አንቺም ገባሽ እህቴ። ይሄ ለነቢዩ ሚስቶች ብቻ ነው የወረደው፣ ለልጆቻቸው ብቻ ነው የወረደው ብትይ ፈተናውን ወርቅሻል እህቴ። ወኒሳኢል ሙእሚኒን ለሴት ምእመናንም መጨረሻው ድረስ ይሄዳል ለየውሚል አኺር። ከዚያ ምን አሉ አላህ Subhanahu Wa Ta'ala ቀጥሎ ምን ይላል? ዩድኒነ ዐለይሂነ ሚን ጀላቢቢሂን፣ ጅልባባቸውን ወደ ታች እንዲለቁ ንገራቸው። መቼም የሚለቀቀው ከወገብ በታች አይደለም። ይሄ በቋንቋ ደረጃ አረቦች በግልጽ የሚረዱት የአገላለጽ አይነት ነው። ከላይ ጀምሮ ወደ ታች ነው። ከራስሽ ጀምረሽ ወደ ታች ነው የምትለቂው። ከጀርባም መቼም አትለቂም። ይህ ሐሳቡ ፊትን መሸፈን እንዳለበት የሚገልጽ አነጋገር ነው። ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢሂን፣ ጅልባቦቻቸውን ከፊት ካናቶቻቸው ጀምረው ወደ ታች እንዲለቁ ንገራቸው። ለምን? አዩዕረፍነ፣ አላሁ አክበር፣ የተከበሩ ሴቶች መሆናቸውን እንዲታወቅላቸው። ሂጃብ ክብር ነው ብለናል። አልሂጃቡ ዒፋህ ብለናል። ሂጃብ ጥብቅነት ነው ብለን አሳልፈናል፣ ተምረናል በሰፊው። ከዚህም በላይ ደግሞ ፈላ ዩእዘይን፣ ስቃይ፣ መከራ፣ ጥቃት እንዳይደርስባቸው፣ የአጅነቢይ ትንኮሳ እንዳይደርስባት ይጠቅማታል ይሄ ጅልባብ እያለ ነው አላህ። አንድ ዶክተር ግን አይ አንቺ ካሁን በኋላ ትልቅ የቆዳ በሽታ ስለሚፈጠርብሽ ፊትሽ ላይ ተሸፈኚ ቢልሽ ሱብሃንአላህ ዛሬውኑ ትሸፈኛለሽ። አላህ ግን ላንቺ ክብር ነው፣ ትንኮሳ እንዳይደርስብሽ መጠበቂያሽ ነው እያለሽ አላሁ አክበር ተኝተሻል። ወላሂ ፈክሪ እህቴ። አንድ ዶክተር ብድግ ብሎ ከዛሬ ጀምሮ አንቺ ፊትሽን መሸፈን አለብሽ፣ ለህይወትሽ አስጊ ነው፣ ካንሰር ይይዝሻል፣ የቆዳ ካንሰር ፊትሽ ላይ ሊይዝሽ ስለሚችል ከዛሬ ጀምሮ መሸፈን አለብሽ ቢል ወላሂ ሱመ ወላሂ እዚያው ሆስፒታል ውስጥ ነው ተሸፍነሽ የምትወጪው። የአላህን ቃል ግን እንደፈለግ እንጫወትበታለን። ሂጃብ ኒቃብ ልበሽ ስትባይ ሌላ መከራ ትደረድሪያለሽ። ወላሂ ነገ አማም አላህ ሁሉንም ነገር ታገኙታላችሁ። ሐቁ ግልጽ የሚወጣበት ቀን አለ ኢንሻአላህ። ይሄ ደግሞ የሂጃብ ጉዳይ፣ የኒቃብ ጉዳይ፣ የጅልባብ ጉዳይ እናንተ ላይ ተጽዕኖ አይደለም። It is not oppression። Oppress ለማድረግ አንቺን መጨቆን አይደለም። አላህ ስብሓነሁ ወተዓላ እዝነቱን ሩህሩህነቱን ያሳየበት ጉዳይ ነው። እዚሁ አያው ላይ ጠቅሶታልና ማለት ነው። ምን አለ? ወካነ አላሁ ገፉረን ረሒማ። በዚህ አፈጻጸም ሂደት ላይ የፈጸምሽው ችግር ካለ አላህ መሐሪ ነው፣ እንዲሁም አዛኝ የሆነ ጌታ ነው። ይህንን በላቸው እያለ ነው አላህ ስብሓነሁ ወተዓላ። አላህ መሐሪ አዛኝ ነው። ልብሶቻችሁን ጅልባቦቻችሁን ልቀቁ ሲል ዝም ብሎ አይደለም ያመጣው፣ ከሱ የሆነ ረሕመት ነው። አዎ ሂጃብ ኒቃብ ረሕመት ነው፣ እንድትጠበቅ እያደረገሽ እኮ ነው። ሌላ ምንም አይነት ምክንያት የለውም እህቶቼ። ያንቺኑ ቀልብ ለማጽዳት ለማጥራት ነው። ሌላ ምንም ሳይንስ የለውም። ሴት ልጅ እንድትገለል ለማድረግ ይሄ ሴት ላይ የተደረገ ጭቆና ነው፣ የሴት ልጅ የበታችነት የሚያሳይ ጉዳይ ነው። ይሄ የምዕራቡ ዓለም የፈጠረው ውሸት ነው። ማስታወቂያዎቻቸው፣ ሙዚቃዎቻቸውን ዜሮ ስለ ገበያቸው ስለቀረ ይሄ ያመጡት ሌላ ውዥንብር ነው ማለት ነው። Mass media ዎች የተለያየ ስያሜ ሊሰጡሽ ይችላሉ ማለት ነው። አንቺ ጠንካራ ልትሆኝ ይገባል ማለት ነው ኢንሻአላህ። ኢብኑ አባስ ምን ይላሉ? قال ابن عباس رضي الله عنهما أمر الله نساء المؤمنين إذا خرجن من بيوتهن في حاجة أو يغطين وجوههن من فوق رؤوسهن بالجلابيب ويبدين عينا واحدة። እንግዲህ ترجمان القرآن የተባሉት ታላቁ ሰሐቢ ኢብኑ አባስ ምን ይላሉ? ሴቶች ይላሉ አላህ ሴቶችን አዟል። ከቤት ሲወጡ ለሐጃ ሲወጡ፣ ለሐጃም ስለሆነ የሚወጣው ማለት ነው። ዝም ብለሽ ኒቃብ ለብሻለሁ ሂጃብ ለብሻለሁ ዘዋሪነት አይፈቀድም ያለምንም ሐጃ። አይ ሐያ አለኝ ጅልባብ አለኝ እኔ ራሴን እጠብቃለሁና እንደፈለግኩ እዘዋወራለሁ ከቤቴ እንቀሳቀሳለሁ፣ ይሄ አይፈቀድልሽም። ሸሪዓውም አይፈቅድልሽ። ለሐጃ ብቻ ነው እንድትወጪ የሚፈለገው። ለማስተማር ስትወጪ፣ ገበያ መገዢው ሲኖርሽ፣ በቃ ሐጃ ማንኛውም ሐጃ ጉዳይ ሲኖርሽ ብቻ ማለት ነው። እና ምን ይላሉ? من فوق رؤوس بالجلابيب ويبدين አንድ አይናቸውን ብቻ ነበር ግልጽ የሚያደርጉት በሰሐባ ዘመን ይታወቃል። እንግዲህ አንድ አይናቸውን ብቻ ነበር ግልጽ የሚያደርጉት ካሉ ፊት ይሸፈን ነበር ማለት ነው። ይህንን ነው ትምህርት መውሰድ ያለብን እኛ። ዝም ብለን በመሰለኝ ደሳለኝ እኛን በስሜታችን በሚመቸን መልኩ አይደለም ሸሪዓውን ልንተገብር የሚገባው ማለት ነው ኢንሻአላህ። والجلباب هو الرداء فوق الخمار بمنزلة العباءة። እንግዲህ ጅልባብ የሚባለው ምንድነው? هو الرداء ትልቅ ሻርፕ እንደምንለው አይነት ኩታ ነው የምንለው። ልክ አሁን አልሐምዱሊላህ በደንብ እየተሰፋ እዚያው እግራችን ድረስ የምንለብሰው ልብስ ሆኖ እዚያ ጅልባቡ ላይ ምን ይደረግበታል? ኒቃብ እናደርግበታለን። ይሄ ሁለቱ ሲሟላ አንዲት ሴት ሙሉ ሂጃብ ለበሰች እንላለን ማለት ነው። ይሄ ነው ጅልባብም የምንለው ማለት ነው። ጅልባቦቻችሁን ልቀቁ ያለን ከላይ እስከታች ሙሉ በሙሉ የሚሸፍነውን ነው። እንግዲህ ጅልባቡ በራሱ ተሰፍቶ ሙሉ ጥልቅ አድርገ ነው ሙሉ በሙሉ የሚሸፍነውን ነው። የሰሓቦች ዘመን ይሄ ነው። ከላይ እስከታች ይጠለቃል፣ ይለበሳል። ለአንዲት አይን ማሳያ ያለችው ማለት ነው። ይሄ አንዱ አይነት ነው። ጅልባቡ ፊትን ብቻ የሚያሳይ ይሆንና ይሰፋል። ከዚያ ለብቻ ኒቃቧን እናስርበታለን። ይሄም ጅልባብ ይባላል፣ ሂጃብ ይባላል ማለት ነው። ፊትን የሚያሳየው ጅልባብ አይባልም። ልብ በሉ እህቶቼ፣ ጅልባብ ጅልባብ እንዲሆን ፊትም አብሮ መልበስ አለበት። ልቀቁ ነው የሚለው። ويدنين من جلابيبهن እኮ ነው ያለው ቁርአኑ። ልቀቁት።
ይሄንን ነው ሁላችንም ትኩረት ማድረግ ያለብን ማለት ነው። በአጠቃላይ እንግዲህ ኢንሻአላህ በተቻለ መጠን ሶስት የቁርአን ማስረጃዎችን አይተናል። ወላሂ ለሙእሚን አንዲት ቃል በቂው ናት። ነቢዩ ዓለይሂ ሰላቱ ወሰላም ይህን ነገር አዘዋል ከተባለ ሰሚዕና ወአጠዕና ነው። ምንም ጊዜም መፍጀትም ማገዶም መጨረስ አያስፈልግም። እህቶቼ፣ ጅልባቦቻችሁን በተቻለ መጠን ለማስተካከል፣ ሂጃቦቻችሁን ለማስተካከል ጥረት አድርጉ። በተቻለ መጠን ጅልባቦች ይኖራችሁ፣ ሁሉን ነገር ያሟሉ፣ ጓንታቸውን፣ ካልሳቸውን፣ በቃ እነዚህ ልብሶች ታይቶች ካሏችሁ that is enough። እነዚህ አይነት አለባበሶችን ነው መከተል ያለባችሁ። ወላሂ ትክክለኛ ፋሽን ብሎ ማለት፣ ትክክለኛ እምነት ብሎ ማለት በሂጃብሽ ላይ የምታስፈጽሚው ጉዳይ ነው። እዚያ ላይ የምታሳየው አቋምሽ ነው ያንቺን ማንነት የሚወስነው ማለት ነው። My hijab is my dignity፣ ሂጃብ ክብሬ ነው ማለት አለብሽ። My respect፣ ለእኔ ክብሬ ነው። And my honor፣ ሶስቱም አንድ አይነት ነው። Dignity፣ respect፣ honor፣ ክብር ማለት ነው። በቃ አንቺ ሂጃብሽ የወረደ ጊዜ ክብርሽ ወረደ። And I will never ever trade it for this temporary world፣ ለዚች ርካሽ ዓለም፣ ለዚች ተራ ዓለም ብዬ ሂጃቤን አላወልቅም፣ ኒቃቤን አልፈታም የሚል አቋም ነው መያዝ ያለብሽ። አላህ እኮ ሁሉንም ዝግ አላደረገም። አንዲት ኒቃብ የምትለብስ ሴት ባል ቢመጣላት እንኳ ኒቃቧን አስፈታ ማሳየት ትችላለች መልኳን። አያችሁት? የእኛ ሸሪዓ ግልጽ የሆነ ሸሪዓ ነው። የምናመክነው፣ የምናበላሸው፣ የምናስደፍረው እኛው ራሳችንን ነን ማለት ነው። ስለዚህ በተቻለ መጠን አቋማችንን ልናስተካክል፣ በሂጃብ ዙሪያ ላይ ያለንን እውቀት ልናዳብር፣ ሁሌም አዲስ መሆን የለብንም። እነዚህን የቁርአን አያዎች መያዝ፣ ጽፎ መያዝ፣ ማወቅ፣ ማንበብ፣ ትክክለኛ ትርጉማቸውን መረዳት ያስፈልጋል። ተእዊል እያደረግን ወደ ሌላ እየወሰድን፣ አይ ውበት ማለት ጌጣጌጥ ወርቁን ነው እንጂ የሚታየውን ነገር ነው ግልጽ አታርጎ የተባለው እየተባለ ሰዎችን የምናሳስት ሰዎች አላህን መፍራት አለብን። ይሄ ግልጽ የሆነ የቁርአን አያ ተቀምጦበታል። ሰዎችን እያሳሳትን የሰዎችን እምነት ወዳልተፈለገ አቅጣጫ የምንወስድ እህቶች ልንጠነቀቅ ይገባል። አላህ በቁርአኑ ፈመን አዝለሙ መን ኢፍተራ ዐለላህ ከዚበን፣ በአላህ ላይ እንደዋሸ ሰው አንድም ወንጀለኛ የለም አለ። ሊዩዲለ ናሰ ቢገይሪ ዒልሚን፣ አንድም እውቀት ሳይኖረው ሰዎችን ሊያጠም በአላህ ላይ እንደሚዋሽ ሰው አንድም ወንጀለኛ የለም አለ። ኢነላሃ ላ የህዲ ልቀውመ ዛሊሚን፣ አላህ ደግሞ በደለኞችን ፈጽሞ አይመራም። በደለኞችን አላህ ፈጽሞ አያቀናም። እህቶቼ፣ በደለኛ መሆን የለብሽም። ራስሽን መበደል የለብሽም። ራስሽን ስታራቁቺ፣ ሀያእን ስታጪ በደል እየፈጸምሽ ነው በራስሽ ላይ እህቴ። በሱረቱል አንዓም አንቀጽ 144 ላይ የተጠቀሰ አያ ነው። አላህ ይጠብቀን ሁላችንንም። ቁርአንን በተገቢው የምንረዳ፣ ተረድተንም በተግባር ላይ የምናውለው አላህ ያድርገን። ነፍሶቻችንን ከመጥፎ ነገሮች አላህ ይጠብቅልን። ሁሌም በኒቃብ፣ በሂጃብ፣ በሐያ ራሳችንን የምናስውብ አላህ ያድርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።